በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የኃያሉ የቅዱስ እግዚአብሔር ልጆች፣ የኤዶም ቲዩብ ቤተሰቦች፣ እንኳን ለምንናፍቃትና በጉጉት ለምንጠብቃት የፍልሰታ ጾም በሰላም አደረሳችሁ አደረሰን እያልን በዛሬው መርሃ ግብራችን አምላካችን እግዚአብሔር በፈቀደልን መጠን ጾመ ፍልሰታን አስመልክቶ እንነጋገራለን። ሁላችን በጉጉትና በናፍቆት የምንጠብቃት፣ ከሊቅ እስከ ደቂቅ፣ ከሕፃን አንስቶ እስከ ታላላቅ እስከ ሽማግሌዎች ድረስ ሁሉም በጉጉትና በናፍቆት የሚጠብቃት፣ በጉጉትና በናፍቆት ጠብቋትም እየተባረከባትና እየተቀደሰባት ገና ሳትሰለችና ሳይደክመን የምታልፍና የምታልቅ ነች ይቺ ጾመ ፍልሰታና አምላካችን እግዚአብሔር በቅዱሳን ሐዋርያቱ በቅዱሳን አባቶች አድሮ እኛ የምንቀደስባት ዘንድ ይችን ጾም ስርዓት ሰርተው አስቀምጠውልናል። በቅድስት ቤተ ክርስቲያናችን ውስጥ ካሉ ከሰባቱ አጽዋማት ውስጥ በስተመጨረሻ ማለትም በዓመቱ መጨረሻ ጊዜ የምትጾም እቺ ጾመ ፍልሰታ ነች። የሁለት ሱባኤ ማለት ነውና ፈለሰ ማለት ሄደ ተጓዘ እንደማለት ነው ትርጉሙ ብለው አባቶቻችን ይናገራሉ። ፍልሰታ ስንል ደግሞ የእመቤታችን ቅድስት ድንግል ማርያምን የእርገቷን ጉዞ የሚያዘክር ቃል ነው ማለት ነው። እመቤታችን ቅድስት ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም ስለመሻገሯ የቤተክርስቲያን ሊቃውንት ይናገራሉና ከሚያልፈው ዓለም ወደማያልፈው ዓለም መፍለሷን፣ ከሚያልፈው ዓለም ወደማያልፈው ዓለም መሄዷን ለማዘከር ፍልሰታ፣ ሽግግር፣ ጉዞ ተብሎ ተነገረ ማለት ነው። እናታችን እመቤታችን ቅድስት ድንግል ማርያም እዚህች ምድር ላይ ለ64 ዓመታት ከኖረች በኋላ ራሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሰብስቦ እንዲሁም ደግሞ ሌሎችን ቅዱሳንን መላእክትን ሰብስቦ እመብርሃንን ነፍሷን ከስጋዋ ለይቶ ወደሚገባት ቦታ እንደወሰዳት፣ ምክንያቱም ለሰው ልጆች ሁሉ ሞት ይገባልና የሰው ልጆች ሁሉ አፈርን ይቀምሷታልና ራሱ የእኛን ስጋ የለበሰ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ሞትን ቀምሷል፣ አፈርን ቀምሷልና እመቤታችንም እናቱ አምላክን የወለደች እናታችን በስጋዋ ሞታለች ማለት ነው። እመቤታችን ቅድስት ድንግል ማርያም አሟሟቷ እንደ ሌሎች እንደ ሰዎች አሟሟት አይደለም። ነፍሷ ከስጋዋ ሲለይ በጭንቅ እና በፍራቻ አይደለም። እንዲሁም የመላእክትን ዝማሬ በተመስጦ እያደመጠች ባለበት ሰዓት በዚያሁ በተመስጦ እንድታሸልብ በተመስጦ አድርጎ ወስዷታል ራሱ ልጇና ሞቷ እንደ ሰዎች ልጆች ሞት አይደለም። ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ እያለ ኢትዮጵያዊ ሊቅ ቅዱስ ያሬድ ይናገራልና ለሚሞቱ ሰዎች ምድር ላይ ላሉ ሰዎች እንዳሉስ ሞት ይገባቸዋል። የድንግል ማርያም ሞት ግን እጅጉን ያስደንቃል፣ ያስገርማል እያለ ይናገራል። ምክንያቱም አሟሟቷ ከሰዎች ጋራ አንድ የሆነ በጭንቀት የሆነ በመከራ በፍራቻ የሆነ አይደለምና ማለት ነው። እናታችን እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ከዚህች ምድር በስጋዋ ስታርፍ ዕለቱ ጥር 21 ቀን ነበረ ይላሉ አባቶችና በጥር 21 ቀን ያረፈች እናታችን ግን እንደ ሰዎች ልጆች በሁለተኛው ቀን በሶስተኛው ቀን ወደ መቃብር ያልወረደች፣ እንዲሁም በአይሁድ ምቀኝነት የተነሳ ስጋዋ በገነት ውስጥ በዕፀ ሕይወት ስር ተቀምጦ ለ8 ወራት የቆየላት እናት ነች። ታሪኩ እንዴት ነው ከተባለ እመቤታችን ቅድስት ድንግል ማርያም ከሐዋርያት ጋር ሆና ባረፈች ጊዜ ሐዋርያት በፍጹም ሐዘን የእመቤታችንን አስክሬን ለመቅበር በሸንኮራ አድርገው ተሸክመው ይዘው ይሄዱ ይጓዙ ነበርና አይሁድ ለምቀኝነታቸው አይተኙም። ትላንት ልጇ ከሞት ተነሳ ብለው ሕዝቡን ሲያውኩ ኖረዋል። ዛሬ ደግሞ እሷን ቀብረው እሷ ከሞት ተነሳች ብለው ሕዝቡን ያውኩብናል። ስለዚህ አስክሬኑን እንውሰድና ቃጥለው ተባብለው በድፍረትና በግርግር ሐዋርያት አስክሬኗን ሊቀብሩ እየተጓዙ ወዳሉበት መንገድ መጡና ከመካከላቸው ታፋንያ የተባለ ደፋር ሰው የእመቤታችንን አስክሬን ሊያነሳ ሲል ቅዱሳን መላእክት ተቆጥተው የቅዱስ ሚካኤል ሰይፍ እጁን ቆርጦታል ይላል የቤተክርስቲያን የታሪክ መጽሐፍና እመቤታችን ርሪት እመቤት አዛኝት እመቤት እጁ እንዲድንለት እጁ ወደ ቀድሞ እንዲመለስለት አድርጋ እነሆ ጌታ በአውሎ ንፋስ መልኩ የእመቤታችንን አስክሬን ከዚህ እኛው ምድር ወደዚያኛው ወደ ገነት ወደ ዕፀ ሕይወት ስር ወሰደው ይላልና እነኋት እናትህ ጠብቃት ተብሎ በአደራ የተሰጠው ዮሐንስ አውሎ ንፋስ ሲወስዳት አላስቻለውምና ራሱን ሸንኮራው ላይ ወይም አስክሬኑ ላይ ጥሎ ወደ ገነት ወስዶታል ማለት ነውና በዚያ በዕፀ ሕይወት ስር መቀመጧን የተመለከተ ዮሐንስ ለቅዱሳኑ ለሌሎቹ ደቀ መዛሙርት እነሆ በዕፀ ሕይወት ስር የእመቤታችንን አስክሬን እንደተቀመጠ እነ ዕዝራ እነ ዳዊት እንደሚያመሰግኑት እንደሚያመሰግኗትና እየዘመሩላት እንዳሉ ነገራቸው። ዮሐንስ ትንሣኤዋን ተመልክቶ እኛ ትንሣኤዋን ያልተመለከትን በምን በደላችን በምን ኃጢአታችን ነው ብለው ሐዋርያት በፍጹም ልብ በፍጹም ተመስጦ በመንፈሳዊ ቅናት ማለትም እኛም የእመቤታችንን ትንሣኤዋን የእመቤታችንን እርገቷን መመልከት አለብን በሚል መንፈሳዊ ቅናት ቅዱሳን ደቀ መዛሙርቱም በሱባኤ እንደገቡ የቤተክርስቲያናችን የታሪክ መጽሐፍ ይናገራል። እመቤታችን ያረፈችው ጥር 21 ነው ብለናል። የእመቤታችን የቅድስት ድንግል ማርያምን አስክሬን ትኩስ እንደሆነ ምንም ሳይቀዘቅዝ ምንም ሳይሆን በነሐሴ 1 ቀን ለቅዱሳን ደቀ መዛሙርቱ ተሰብስበው በህብረት አንድ ሆነው ሱባኤ ገብተው እያለቀሱ ባሉበት ወቅት ለሁለት ሱባኤያቸው ከተፈጸመ በኋላ ከአንድ አንስቶ እስከ 14 ድረስ ማለትም አንድ ሱባኤ 7 ዕለት ነው። ከዚያ በኋላ ሌላ አንድ ሱባኤ ጨምረው 7 ዕለት እና 7 ዕለትን ስንደምረው 14 ይመጣልና በ14ኛው ቀን የቅዱሳኑን ጸሎታቸውን የቅዱሳኑን ልመናቸውን የሰማ እግዚአብሔር አምላክ የእመቤታችንን አስክሬን ትኩሱን ሰጥቷቸው እነሆ በነሐሴ 14 ቀን ወደ መቃብር ወደ ምድር እንዳወረዱት ይናገራል የቤተክርስቲያናችን የታሪክ መጽሐፍ። እነሆ እኛ ከመትንሳኤ ወልዳ እያልን የእመቤታችንን ትንሳኤዋን እንደ ልጇ ትንሳኤ እያልን እናከብራለን፣ መነሳቷን ከሞት መነሳቷን። ይህም እመቤታችን ቅድስት ድንግል ማርያም ነሐሴ 14 ቀን ተቀብራ እንደ ልጇ ከ3 ዕለታት በኋላ ነሐሴ 16 ቀን በልጇ ኃይል ማለትም በጌታችን በኢየሱስ ክርስቶስ ኃይል ከመቃብር ወጥታ ከመቃብር እንደተነሳች እንዲሁም መነሳት ብቻ ሳይሆን ደግሞ ከሚያልፈው ከዚህኛው ምድር ወደማያልፈው ወደ ወዲያኛው ምድር እንዳረገች የቤተክርስቲያናችን አባቶች ይናገራሉ፣ ያስተምራሉ፣ እኛም እናምናለንና እመቤታችን ቅድስት ድንግል ማርያም በሶስተኛው ቀን ስታርግ ቶማስ ከሀገረ ስብከቱ ከህንድ ወንጌልን ሰብኮ በደመና ይጓዝ ነበርና የእመቤታችን እርገቷ በሆነ ሰዓት እርገቷ በሆነ ዕለት ቶማስ በደመና ሲመጣ እመቤታችንን ያገኝና እነሆ ትላንት የልጅሽን ትንሳኤ የጌታዬን የአምላኬን የኢየሱስ ክርስቶስን ትንሳኤውን መመልከት አልቻልኩም። እነሆ ዛሬም ደግሞ የአንቺን እርገት አልተመለከትኩም፣ ትንሳኤሽን አልተመለከትኩም። እነሆ እኔ ምን አይነት በደል ብሰራ ኃጢአት ብሰራ ብሎ በልቡ አዝኖ ራሱን ከደመናው ሊጥል ወደደ ይላልና እመቤታችን ቶማስን አጽናንታ ርርት አዛኝት እመቤት ነችና የልቡን መሰበር የልቡን መጨነቅ ተመልክታ እነሆ አንተ ብቻ የኔን እርገት ትንሳኤን ተመለከትክ እንጂ ሌሎች ወንድሞች እንኳን ትንሳኤን አላዩም፣ በል ወስደህ ስጣቸው ብላ የተገነዘችበትን መግነዝ ሰጥታው እንዳረገች መጻሕፍት ይናገራሉ። እሱም ወደ ሐዋርያት መጥቶ እነሆ እናታችንን ወዴት ወሰዳችኋት? እንዴት አደረጋችሁ? እናታችን ከሱባኤው በኋላ ተመልሳላችኋለችን? እያለ ደጋግሞ ይጠይቃቸዋል። እነሆ ከሱባኤው በኋላ እመቤታችን መጥታ ተመልሳልን፣ እነሆ በመቃብር አሳርፈናታል አሉ። መቃብሯን ካላየው አላምንም አለና ቶማስ እንዴት ትላንት ጌታን ተጠራጥረኸው ከሞት መነሳቱን አላምን ብለህ የደረሰብህን ታውቃለህ፣ እነሆ ዛሬም ደግሞ እኛንም ታጠራጥራለህ በሚል ቅዱስ ጴጥሮስ ተቆጥቶ ወደ መቃብሩ ይዞት ሄደ። መቃብር ተከፍቶ ሲመለከት ግን እመቤታችን ቅድስት ድንግል ማርያም አስክሬኗ ስጋዋ በዛ ውስጥ አልነበረምና ቶማስም እነሆ ብነግራችሁ አታምኑኝም ብዬ እንጂ እሷማ ስታርግ ተመልክቻታለሁ፣ ከሚያልፈው ዓለም እኮ ወደማያልፈው ዓለም ተሻግራለች። እነሆ ይኸው መግነዟንም ሰታኝ ወደዚያኛው ሄዳለች ብሎ መግነዟን አሳያቸው። ሐዋርያት እመቤታችን የተገነዘችበትን ያን ጨርቅ ለበረከት እያንዳንዳቸው እንደተከፋፈሉት ይነገራል። እነሆ ግን ቅዱሳን ደቀ መዛሙርቱ በዓመቱ ደግሞ ነሐሴ 1 ቀን እንደገና ኖ ቶማስ ትንሣኤሽን ተመለከተ፣ ቶማስ እርገትሽን ተመለከተ፣ እኛም ልጆችሽ እርገትሽን ትንሣኤሽን መመልከት እንፈልጋለን፣ እኛም እንደ ቶማስ ልናይሽ እንፈልጋለን ብለው ዳግም ያንን ሁለት ሱባኤ አስቀድመው የጾሙትን ሁለት ሱባኤ ዳግም እንደጾሙት ይነገራል። ኖ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እመቤታችን ቅድስት ድንግል ማርያም ቃል ኪዳኗን የተቀበለችበትን በዓል በምናከብርበት በነሐሴ 6 ቀን እናቱን ይዞ መጥቶ ቅዱስ ጴጥሮስን ተጨማሪ ንፍቅ ካህን አድርጎ እንዲሁም ቅዱስ እስጢፋኖስን ዲያቆን አድርጎ ቅዳሴ ቀድሶ እናቱን አቁርቦ እንዲሁም ደግሞ ሌሎቹንም ሐዋርያትን አቁርቦ መልሶ እናቱን ይዞ በክብር ወደ ሰማያት እንዳረገ የቤተክርስቲያናችን የታሪክ መጽሐፍ ይናገራልና በዚህ የተነሳ ቅዱሳን ደቀ መዛሙርቱ ጾምን ጾመው ይህን ጸጋ አግኝተዋል። የእመቤታችንን ስጋዋን ዳግም ወደ መቃብር ለማውረድ ዳግም ለመመልከት ተፈቅዶላቸዋል። እነሆም ጌታችን ራሱ እመቤታችንን ይዞ መጥቶ ከሌሎች ቅዱሳን ጋር ለሐዋርያት አሳይቷቸው አቁርቧቸው ስጋውና ደሙን አጠጥቷቸው ስጋውን አብልቷቸው እንዳረገ እንዲሁ ተነግሯልና እመቤታችን ቅድስት ድንግል ማርያምን ለማየት የጾሙትን ጾም ዛሬም እኛ እንጾማለን። አዛኝት እመቤት፣ ርሪት እመቤት እኛም እንለምንሻለን፣ እንደ ሐዋርያቱ እኛም እንማጸንሻለን። እናታችን ሆይ የልባችንን ጎደሎ ሙይልን እያልን ደጋግመን ደጋግመን እመቤታችንን እንጠይቃታለን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን አእምሮውን ጥበቡን በልቦናችን እንዲያሳድርብን ለምኝልን እያልናት እመቤታችን ቅድስት ድንግል ማርያምን እንጠይቃታለን። ካህናቱ ሌሊት በሰዓታቱ ያገለግላሉ። በነግ ደግሞ በስብሐተ ነጉ በውዳሴ ማርያም ትርጓሜው እንዲሁ ያገለግላሉ። በሰርክ ደግሞ በቅዳሴ ጸሎቱ ያገለግላሉ። ኦርቶዶክሳውያን ምዕመናን ሁላችን በህብረት ተሰብስበን ከነሱ ጋር በሰዓታቱ እንሳተፋለን። ከነርሱ ጋር አብረን በአገልግሎቱ ሁሉ በቅዳሴ ሁሉ እንሳተፋለን። ስጋው ደሙ እንቀበላለን። ከዛ እመቤታችን የቅድስት ድንግል ማርያምን ሐዋርያት ያገኙትን ጸጋ ሐዋርያት ያገኙትን በረከት እኛም ያንኑ በረከት እንሳተፋለን ማለት ነው። በዚህ የተነሳ ኦርቶዶክሳውያን ሁላችን በጉጉትና በናፍቆት ይህችን የፍልሰታን ጾም ከእመቤታችን ጸጋ የምንሳተፍባትን ጾም በጉጉት እንጠብቃታለን ማለት ነው። አምላካችን እግዚአብሔር ለዚህ ለጾሙ መጀመሪያ ቀን ያደረሰን ለጾሙ የፍጻሜ ቀን እንዲያደርሰን የእርሱ መልካም ፍቃድ ይሁንልን። ወስብሐት ለእግዚአብሔር።